ሰላም ጤና ይስጥልኝ። የተከበራችሁ ወንድሞቻችን እህቶቻችን፣ እናትና አባቶቻችን እንደምን ዋላችሁ?
እግዚአብሔር የተመሰገነ ይሁን።
እንደምን ቆያችሁ? እንደምን ከረማችሁ? አሜን። የእግዚአብሔር ስም የተመሰገነ ይሁን። እንደተለመደው ያው ቤት ውስጥ የምናደርገው የአቅመ ደካሞች ምገባ እንደቀጠለ ነው። እንደ እግዚአብሔር ፍቃድና እንደናንተ ችሮታ ማለት ነው። እግዚአብሔር በያላችሁበት ከጎሮራችሁ ነጥላችሁ ከልጆቻችሁ ነጥላችሁ አምጥታችሁ እዚህ እየመገባችሁ ያላችሁ ሰዎችም እግዚአብሔር ብድራታችሁን ይክፈላችሁ። በሌላ መልኩ ደግሞ እንደዚሁ ማህበራዊ ሚዲያ ላይ የበጎ አድራጎት ስራዎችን የምትሰሩ ሰዎችም እግዚአብሔር ብድራታችሁን ይክፈላችሁ። ማህበራዊ ሚዲያውን የእኛን ስሜት የሌሎቻችንም ስሜት ከመግለጽ ባሻገር ደግሞ እንዲህ አይነት የበጎ አድራጎት ስራዎች ሲሰሩበት እግዚአብሔርም ይደሰታል። ለሕሊናችሁም ደግሞ ጥሩ ነገር ነው። በያለንበት እግዚአብሔር ይጠብቀን። እንደዚሁም ደግሞ ተንቀሳቃሽ ቤት መስጠት የምትፈልጉ በተለይ ቢሾፍቱ ደብረ ዘይት ከተማ ላይ ኢየሱስ ክርስቶስ ቤተክርስቲያን አቅራቢያ እዛው ቦታ እዛው የአቅራቢያው ላይ በረንዳ ላይ የሚተኙ በብዙ ወደ 20 ከዛ በላይ የሆኑ አቅመ ደካሞች አሉ። ለእነሱም ተንቀሳቃሽ ቤቱን እስከ ፍራሽና እስከ ብርድ ልብሱ 12,000 ብር ነው የሚፈጀው። እስካሁን ያገኘነው ወደ 6 የሚጠጋ ነው። ሌሎቻችሁም ደግሞ በነፍስ ይማር ስም፣ በልደት ስም፣ እንደዚሁም ደግሞ በመንፈሳዊ በዓላት ስም ደስ ካላችሁ እናንተ ደስ በሚያሰኛችሁ አኳኋን መለገስ ትችላላችሁ። በ0911112752 ዋትሳፕ እና ቫይበር፣ በ0949465946 ደግሞ በቴሌግራም በቀጥታም በደወልም ታገኙናላችሁ። እግዚአብሔር ብድራታችሁን ይክፈላችሁ። እኛ ወደ ምገባው ነው የምንሄድ። ሌሎቻችሁም እንደዚህ መመገብ ትችላላችሁ። ንጹህ ምግብ ለንጹሃኖቹ ነዳያኖች እንመግብ። እኛ የምንበላውን እኛ የምንጠጣውን ነው መብላት ማብላትም ካለብን የምናበላው። ከዚህ ውጭ ደግሞ እንጦጦ ማርያምና ሽንቁሩ ሚካኤል እንደዚሁም ደግሞ ራጉኤል ቤተክርስቲያን ምገባ አለ። እዛ መመገብ የምትፈልጉ ሰዎችም ከኛ ጋር አብራችሁ መመገብ ትችላላችሁ። እግዚአብሔር ይስጥልን። እናመሰግናለን።